የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ዛሬ እንግዲህ ሶስተኛ ጊዜያችን ነው። የእግዚአብሔርን ቃል ወደ እናንተ ስናመጣ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ጊዜ እንደምታስታውሱት እንግዲህ እንደ አይሁድ አንገዘር፣ ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን የሚለውን አመክንዮ ዘሐዋርያት ማለት የሐዋርያት አመክንዮ የኦርቶዶክስ ተዋሕዶ የእምነት መግለጫን መነሻ በማድረግ በእነዚህ ሁለት ሀሳቦች፣ አንደኛ እንግዲህ እንደ አይሁድ አንገዘር የሚለውን ሀሳብና ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን በሚሉት በሁለቱ ሀሳቦች ዙሪያ የእግዚአብሔርን ቃል መሰረት አድርገን ተማምረናል። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ እቺ ቤተ ክርስቲያን ከመገረዝ የወጣችና ወደ አዲስ ፍጥረትነት የመጣች መሆኑን፣ ከዚያም መልስ እንደገና ደግሞ በጸጋ መዳን እንዳለ አምና ሙሉ የሆነ የጸጋ መዳንን አውቃና አምና ተረድታ የተቀበለች ቤተ ክርስቲያን እንደሆነች በዝርዝር በስፋት ተማምረናል። እግዚአብሔር የተመሰገነ ይሁን። በተለይም ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን በሚለው ሀሳብ ዙሪያ እቺ ቤተ ክርስቲያን ኦሪትንና ነቢያትን የፈጸመውን ኢየሱስን ለሰዎች የምትናገር ቤተ ክርስቲያን እንደሆነች፣ ምክንያቱም ኦሪትንና ነቢያትን የሚፈጽማቸው እንደመጣ እናውቃለን ስትል ምንድን ነው? አምነው ለሚጸድቁት ክርስቶስ ምንድን ነው ብለናል? የሕግ ፍጻሜ ነው። ሮሜ ምዕራፍ 10 ቁጥር 4 ላይ የተጠቀሰውን ሀሳብ አንስተን አምነው ለሚጸድቁት ክርስቶስ የሕግ ፍጻሜ ነው ብለን ነበረ እና ኦሪትና ነቢያትን ሲፈጽም ኢየሱስ ዝም ብሎ አይደለም የፈጸመው። አምነን ለምንጸድቀው ለእኛ ምንድን ነው ኢየሱስ ማለት ነው? የሕግ ፍጻሜ ነው። እግዚአብሔር የተመሰገነ ይሁን። ሕግን መፈጸም ስላልቻልን ኢየሱስ ኦሪትንና ነቢያትን ማለት ሕግን፣ የሙሴን ሕግ ኦሪት ፈጽሞ እኛን ወደ መዳን አመጣ። አምነን ለምንጸድቀው ክርስቶስ ምንድን ነው? የሕግ ፍጻሜ ነው ብለን ተመልክተናል። ከዚህ የተነሳ ይሄ ጌታ ምን ብሎናል? ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል ብሎናል። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11 ላይ የተጻፈውን ሐሳብ አንስተን ቀድሞ አመንዝሮች፣ ሌቦች፣ ቀማኞች ነበራችሁ፣ አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል እንዳለን ያ ክፍል ስለሚያስረዳ ያንን ቃል አንስተን ተነጋግረናል። እግዚአብሔር የተመሰገነ ይሁን። ሕግን ከፈጸመልን ከኢየሱስ የተነሳ ጸድቀናል። አምነው ለሚጸድቁት ክርስቶስ ምንድን ነው? የሕግ ፍጻሜ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የጸደቅነው በመልካም ስራችን አይደለም፣ በበጎ ምግባራችን አይደለም፣ ሕግን በመፈጸማችን አይደለም፣ በመገረዛችን አይደለም። የጸደቅነው በኢየሱስ ክርስቶስ ነው። ሕግን በፈጸመልን በኢየሱስ ክርስቶስ። እግዚአብሔር የሚያውቀን ሕግን በመፈጸም በመገረዝ አይደለም። እግዚአብሔር የሚያውቀን በኃጢአተኝነታችን ነው። እንደውም ግልጽ አድርጎ አመንዝሮች አንዳንዶች ከእናንተ አንዳንዶች አመንዝሮች፣ ሌቦች፣ ቀራጮች ነበራችሁ፣ አሁን ግን በአምላካችሁ መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል አለ። ኢየሱስ ቀራጮችን ነው ያጸደቀው ብለናል። አመንዝሮችን፣ ሌቦችን ነው ያጸደቀው ብለን እነ ማርያምን እነ ዘኬዎስን በክርስቶስ ቀኝ የተሰቀለውን ወንበዴ ሁሉ አንስተን ነበረ። እንደገና በመቅደስ ደጃፍ ቆሞ ደረቱን ይደቃ የነበረው እኔን ኃጢአተኛውን ማረኝ በማለት የለመነውን ሰው ሁሉ አንስተን ከዛ ከፈሪሳዊው ይልቅ ያ ሰው ጻድቅ ሆኖ እንደተመለሰ ተነጋግረን ነበር። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ያጸደቀው እንደነዚህ አይነት ሰዎችን፣ ምንም ነገር የሌላቸውን፣ ግዝረት የሌላቸውን፣ ሕግን ያልፈጸሙትን፣ ሌባ የተባሉትን፣ አመንዝሮች የተባሉትን፣ ቀራጮች የተባሉትን፣ መጽሐፍ ቅዱስ የተወሰኑትን ሰዎች ብቻ አይደለም አመንዝሮች ያለ፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል ይላል።
እመሰ በኃጢአት ተጸነስኩ ወበአመፃ ወለደተኒ እምየ አለ ዳዊት። በኃጢአት ተጸነስኩ፣ በአመፃ እናቴ ወለደችኝ ነው ያለው። ከአዳም በመጣው ኃጢአት ምክንያት ሞት ለሰው ሁሉ ደርሷል። ኃጢአት ወደ ዓለም ገብቷል፣ ማለት ወደ ሰው ልጆች ሁሉ ገብቷል። ለዚህ ነው እናቴ በኃጢአት ወለደችኝ ያለው። በአመፃ ተጸነስኩ፣ እናቴ ደግሞ በኃጢአት ወለደችኝ አለ። ኢየሱስ እስኪመጣ ድረስ ሰው ሁሉ ኃጢአተኛ ነው። አዎ፣ ሌባ፣ አመንዝራ የሚል ስያሜ ባያገኝም ኃጢአተኛ ነው በቃ። ስለዚህ የኃጢአተኞቹ መድኃኒት ኢየሱስ ያስፈልገዋል። ሰዎችን ማጽደቅ የሚችል፣ ማጠብ የሚችል። ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል። በአምላካችሁ መንፈስ በጌታ በኢየሱስ ክርስቶስ ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለዚህ ወገኖቼ ለመጽደቅ ሕግን መፈጸም ሳይሆን ኢየሱስን አምኖ መቀበል ነው። ለመታጠብ ሕግን መፈጸም መገረዝ ሳይሆን ኢየሱስን አምኖ መቀበል። አምነን ስንቀበል ኢየሱስ ከኃጢአታችን ያጥበናል። አምነን ስንቀበለው ኢየሱስ ይቀድሰናል። አምነን ስንቀበለው ኢየሱስ ያጸድቀናል። በሕይወተ ሥጋ እያለን ነው ያለው። እግዚአብሔር የተመሰገነ ይሁን። ስንሞት አይደለም፣ በሕይወተ ሥጋ እያለን ተቀድሳችኋል ካለን ተቀድሰናል። ታጥባችኋል ካለን ታጥበናል። ጸድቃችኋል ካለን ጸድቀናል። ለዚህ ነው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለው፣ እኔ አሳርፋችኋለሁ። ሸክሜ ቀሊል ቀሊል ቀንበሬ ልዝብ ነው አለ። አሁን ድረስ ኢየሱስ እየተጣራ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ ማን ኑ? ወደ እኔ ኑ። ከኃጢአት የበለጠ ሸክም የለም። ስለዚህ ያን የኃጢአት ሸክም ማንከባለል ዶክተር አይችልም፣ ፕሮፌሰር አይችልም። ኢየሱስ ግን ይችላል። ኑ ካለ ወደ ኢየሱስ መምጣት። ከዛ በኋላ ኢየሱስ የብዙዎችን በደል እንዳንከባለለ የኔና የእናንተን በደልና ኃጢአት ያንከባልላል። ጸድቃችኋል ይለናል፣ ታጥባችኋል ይለናል፣ ተቀድሳችኋል ይለናል። ያንን ነበር የተማማርነው። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ሶስተኛውን ክፍል እንመለከተዋለን። እግዚአብሔር ከዘላለም እስከ ዘላለም ይባረክ። ሶስተኛው ክፍል ምንድን ነው? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ብሎ ይናገራል። እና ዛሬ የምንመለከተው በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል የሚለውን ሐሳብ ነው። በሮሜ 1:21 ላይ የተጻፈው ሐሳብ እንመለከታለን። የእግዚአብሔር ጽድቅ ምን ተብሏል? ያለ ሕግ ተገልጧል። እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን። በማንና በማን? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሮሜ፣ ይቅርታ፣ ሮሜ ምዕራፍ 3 ቁጥር 21 ላይ የተጻፈ ሐሳብ ነው። እሱን ነው ዛሬ እንግዲህ የምንመለከተው። እግዚአብሔር የተመሰገነ ይሁን። አምነን ለምንጸድቀው ክርስቶስ ምን ሆኗል ብለናል? የሕግ ፍጻሜ ሆኗል። እንደገና ደግሞ ምን ሆነ ነው የሚለን መጽሐፍ ቅዱስ? የእግዚአብሔር ጽድቅ ነው ክርስቶስ ለእናንተ ነው የሚለን። እግዚአብሔር የተመሰገነ ተገልጧል ይለናል። ስለ ጽድቅ ስናስብ የራሳችንን ጽድቅ ትተን የእግዚአብሔርን ጽድቅ ነው ማሰብ ያለብን። እግዚአብሔር በእኛ ጽድቅ ሳይሆን ሊያጸድቀን የፈለገው በራሱ ጽድቅ ነው። ስለዚህ እኛን ለማጽደቅ የእግዚአብሔር ጽድቅ ተገልጧል። ዛሬ እሱን ነው የምንመለከተው። እግዚአብሔር አምላክ ከዘላለም እስከ ዘላለም የተመሰገነ ይሁን። ወደዚህ ሐሳብ ከመሄዴ በፊት እስቲ ያሬዳዊ መዝሙር፣ የቤተ ክርስቲያኒቱን መዝሙር እዘምራለሁ። ክብር ለእግዚአብሔር ይሁን። በጣም ደስ ይላል። ከበድ ቢላችሁ እንግዲህ ከኔ ጋር ሆነን አብረን እናንጎራጉር። ክብር ለእግዚአብሔር ለአምላካችን። ሽብሸባ አለው፣ ወረብ አለው፣ ቸብቸቦ አለው። እግዚአብሔር የተመሰገነ ይሁን እና ይሄ በጣም የከበረ የትም አገር የሌለ ያሬዳዊ ዝማሬ ነው። ለዚች ቤተ ክርስቲያን የተሰጠ፣ እቺ ቤተ ክርስቲያን የምታመሰግንበት፣ በከበሮ በጸናጽል የምታመሰግንበት፣ እግዚአብሔርን የምታከብርበት የዝማሬ ኃይል ነው። ስለዚህ በዚህ ዝማሬ ጌታን እናከብራለን፣ እግዚአብሔርን እናመሰግናለን። በጌታ በኢየሱስ ስም እዘምራለሁ። አንተኑ ኢየሱስ መና መና ዘአውረድከ መና አንተኑ ኢየሱስ መና መና ዘአውረድከ መና ወአንተኑ ለእስራኤል መና ዘአውረ። በአማርኛው ዘምረዋለሁ። አንተ ነህ ኢየሱስ መና መናን መናን ያወረድክ አንተ ነህ ኢየሱስ መና መናን መናን ያወረድክ አንተ ነህ ለእስራኤል መናን ያወረድ አንተኑ ኢየሱስ መና መና ዘመና ዘአውረድከ ወአንተኑ ለእስራኤል መና ዘአውረድከ መና። ኢየሱስ መና ያወረድክ ኢየሱስ መናን ያወረድክ መናን ያወረድክ መናን ያወረድክ መናን ያወረድክ መናን ያወረድክ ኢየሱስ ኢየሱስ እምላኃይለ ደመና።
ኢየሱስ እምላዕለ ደመና ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና ኢየሱስ፣ ኢየሱስ እምላዕለ ደመና፣ ኢየሱስ እምላዕለ ደመና፣ ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና፣ ዘአውረድከ መና ኢየሱስ፣ ኢየሱስ መናን ያወረድክ፣ ኢየሱስ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ ኢየሱስ፣ ኢየሱስ መናን ያወረድክ፣ ኢየሱስ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ ኢየሱስ ለእስራኤል መናን ያወረድክ፣ ለእስራኤል መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ፣ መናን ያወረድክ ኢየሱስ። ዛሬም ለእኛ መናችን የሆንክ፣ ዛሬም ለእኛ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ ኢየሱስ፣ ዛሬም ለእኛ መናችን የሆንክ፣ ዛሬም ለእኛ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ፣ መናችን የሆንክ ኢየሱስ። እግዚአብሔር የሰማነውን ዝማሬ ይባርክልን። እግዚአብሔር የተመሰገነ ይሁን። ስለዚህ መልካም ጊዜ እግዚአብሔርን እናመሰግናለን። የእግዚአብሔር ስም ከዘለዓለም እስከ ዘለዓለም የተባረከ ይሁን። እንግዲህ ወደ ትምህርታችን እናልፋለን። በሮሜ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ብሎ ይነግረናል። በግዕዙ ምን ብሎ ይናገራል? ይእዜሰኬ አስተርአየት ጽድቀ እግዚአብሔር እንዘ ኢይትገበር ሕገገ ኦሪት፣ ኦሪት ወነቢያት ኮንዎ ሰማዕተ ከመ በአሚን በኢየሱስ ክርስቶስ ይጸድቁ በኀበ እግዚአብሔር ኩሎሙ እለ የአምኑ ቦቱ ይላል። እግዚአብሔር የተመሰገነ ይሁን። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ብሎ ይናገራል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይህን ክፍል ቁጥር 21 ላይ የተጠቀሰውን ሐሳብ ከቁጥር 20 ጋር አያይዘዋለሁ። ለምን ብትሉ አሁን ግን የሚል ሐሳብ አለበት። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ይሄ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። መቼ ነው የሚለው? አሁን ግን ብሎ ይናገራል። ከዛ በፊትስ? ከዛ በፊት ሌላ ነገር ነበረ። ምን ነበረ? ሕግ ነበረ። ሕግ ስጋ የለበሰ ሁሉ በእግዚአብሔር ፊት ሊጸድቅ ያልቻለበት ሕግ። ይሄ ሕግ ምንድን ነው? ኃጢአትን የሚገልጥ ነው ብለናል። ኃጢአት በሕግ ይታወቃልና ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው ብሎ ይናገራል። ሥጋ የለበሰ ሁሉ በእርሱ ፊት ሊጸድቅ አልቻለም። ሕግ ማጽደቅ አልቻለም ሰው። ሕግ ምንድን ነው የሆነው? ኃጢአተኝነትን የሚገልጥ ነው የሆነው። የሚያጋልጥ፣ የሰው ልጆችን ኃጢአተኞች ናችሁ ብሎ ይበልጥ የሚያጋልጥ ነው የሆነው እንጂ የሚያጸድቅ ሊሆን አልቻለም። ሥጋ የለበሰ ሁሉ የሕግን ሥራ በመስራት በእርሱ ፊት አይጸድቅም ይላል። ስለማይጸድቅ ነው። ስለዚህ እግዚአብሔር ሌላ ማጽደቂያ መንገድ አዘጋጀ። ለዚህ ነው አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ያለ። እግዚአብሔር ማጽደቂያ መንገዱ ምንድን ነው? የራሱ ጽድቅ ነው። የእግዚአብሔር ከሱ የመጣ ጽድቅ። ስለዚህ የሰው ልጅ የሚጸድቀው የሕግን ስራ በመስራት አይደለም። የሰው ልጅ ሊጸድቅ የሚችለው እግዚአብሔር ባዘጋጀው የራሱ ጽድቅ ነው። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በሕግና በነቢያት የተመሰከረለት አሁን ግን ይላል፣ በቃ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያ የእግዚአብሔር ጽድቅ ማን ነው? ያለ ሕግ የተገለጠው በሕግና በነቢያት የተመሰከረለት አሁን ግን የተባለለት ያ የእግዚአብሔር ጽድቅ ማን ነው ብለን ስንመለከት እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። በማመን? በኢየሱስ ክርስቶስ በማመን የሚገኘው፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ሰው ኢየሱስ ክርስቶስን በሚያምን ጊዜ የእግዚአብሔር ጽድቅ ውስጥ ገባ ማለት ነው። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ጽድቅ ነው። ሰዎችን የሚያጸድቅ የእግዚአብሔር ጽድቅ። እግዚአብሔር ሰዎችን ሊያጸድቅበት ያዘጋጀው መንገድ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በማመን ሰዎች ምን ይሆናሉ? የእግዚአብሔር ጽድቅ ይሆናሉ። ስለዚህ የሚቆጠር የኛ የምንለው ጽድቅ የለንም ማለት ነው። ምንም አይነት ሰዎች እንሁን ወገኖቼ፣ የሚቆጠር የኛ የሆነ ጽድቅ የለም። እግዚአብሔር ሊያጸድቀን የፈለገው በኢየሱስ ክርስቶስ በማመን በሚገኘው ጽድቅ ነው። የጽድቅን ስራ በእግዚአብሔር ፊት የሰራው ኢየሱስ ብቻ። ከኢየሱስ ውጪ የጽድቅን ስራ የሰራ የለም። እኛን ምትክ ሆኖ ለእኛ ቤዛ ሆኖ፣ ቤዛ ማለት ምትክ ማለት ነው። ምክንያቱም ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። በማ በሆነው? በኢየሱስ ክርስቶስ በሆነው፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ኢየሱስ ክርስቶስ ለእኛ ቤዛ ሆነ። የእግዚአብሔር ጽድቅ ሆኖ ለእኛ ቤዛ ሆነ። ቤዛ ማለት ምትክ ማለት ነው፣ ተተኪ ማለት ነው። እኛን ተክቶ ለእኛ ሞቶ በእኛ ምትክ ገብቶ የእኛን ቅጣት፣ የእኛን ቁጣ፣ በእኛ ላይ ሊወርድ ያለውን ቁጣ፣ የእግዚአብሔርን ቁጣ ተቀብሎ፣ የእግዚአብሔርን ተግሳጽ ተቀብሎ፣ እርሱ የደህንነታችን ተግሳጽ ሆነ ይላል ኢሳይያስ 53 ላይ። በመገረፉ ቁስል እኛ ተፈወስን ይላል። እግዚአብሔርም ቁጣውን በእርሱ ላይ አኖረ ይላል። እና የእኛን ተግሳጽ የእኛን ቁጣ ተቀብሎ የእኛ ምትክ ሆኖ እንዲያው በጸጋው አዳነን። ለእኛ ቤዛ ሆኖ፣ ቤዛ ማለት ምትክ ማለት ነው። ስለዚህ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ብሎ ይናገራል። ኢየሱስ የእግዚአብሔር ጽድቅ ሲሆን ለእኛ ቤዛ ሆኖ በእኛ ምትክ ገብቶ የእኛን ቅጣት በሙሉ ወስዶ በጸጋው አጸደቀ። ስለዚህ ይህ የእግዚአብሔር ጽድቅ በኢየሱስ ክርስቶስ በኩል በማመን የሚገኝ ጽድቅ ነው። ለእኔ ኢየሱስ ክርስቶስ የኔ ምትክ ሆኖ ሞቷል። የኔ ቤዛ ሆኖ ሞቷል። የኔን ቅጣት እርሱ ወስዶልኛል። የኔን መርገም እርሱ ወስዶልኛል። የኔን ስቃይ እርሱ ወስዶልኛል። በእኔ ምትክ ሆኗል ብለን በምናምን ጊዜ እርሱ በጸጋው ያድነናል። እግዚአብሔር የተመሰገነ ይሁን። የራሳችን ጽድቅ ግን ወገኖቼ ሆይ የለንም። እግዚአብሔር አንድ፣ ሁለት፣ ሶስት ብሎ የሚቆጥረው የሰው ልጆች ጽድቅ የለም።
ለዚህ ነው የእግዚአብሔር ጽድቅ ያለ ሕግ ተገልጧል የተባለው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለ ጽድቅ ስናስብ ማናችንም ሰዎች እንሁን፣ ከየትኛውም የሃይማኖት ድርጅት ውስጥ እንምጣ፣ ስለ ጽድቅ ስናስብ የእግዚአብሔርን ጽድቅ እናስብ። የራሳችንን ጽድቅ እንዳናስብ፣ ትሩፋታችንን፣ ምግባራችንን፣ ጾማችንን፣ ምጽዋታችንን የምናስብ ከሆነ ገደል ገባን። በቃ። አዎ፣ በምጽዋታችን፣ በትሩፋታችን፣ በምግባራችን ልንድን አንችልም። ምግባር አያስፈልግም፣ ምጽዋት አያስፈልግም፣ በጎ ነገር አያስፈልግም፣ መልካም ነገር አያስፈልግም እያልኩ አይደለም። በመልካም ነገራችን ልንገባ አንችልም። የራሳችንን ጽድቅ አንድ ሁለት ብለን ቆጥረን በእግዚአብሔር ፊት የሚቆጠር ነገር አለ። ከዚህ ዓመት ጀምሮ እስከዚህ ዓመት ድረስ ይሄን፣ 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 ይሄን አድርጌያለሁና እግዚአብሔር አይረሳኝም፣ ስሜን በሕይወት መዝገብ ይጽፋል ብንል አይጽፍም። ለዚህ ነው የእግዚአብሔር ጽድቅ የተገለጠው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ብሎ ይናገረናል። ይሄ የእግዚአብሔር ጽድቅ የሚገኘው በኢየሱስ ክርስቶስን በማመን ነው። እና ሰው የራሱ የሆነ ጽድቅ የለውም ወገኖች። ምክንያቱም መጽሐፍ ቅዱሳችን ይህንን ይነግረናል። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ሮሜ 3 ቁጥር 23 ከ25 ላይ ማግኘት እንችላለን። ልዩነት የለምና ብሎ ነው የሚነግረን። አዎ፣ ሁሉ ኃጢአትን ሰርቷል። ስለዚህ ሰው የራሱ የሆነ ጽድቅ የለውም። ሁሉ ኃጢአትን ሰርቷል ስለሚለን ልዩነት ሳይኖር ሁሉም ሰው ምን አድርጓል? ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል ብሎ ይነግረናል። ደመደመው። በቃ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሎታል። ልዩነት የለም። ነጭ፣ ጥቁር፣ ቀይ፣ እገሌ አፍሪካዊ፣ አሜሪካዊ፣ ካናዳዊ፣ ኤሮፓዊ አላለም። ሁሉ ኃጢአት ሰርቷል፣ ልዩነት ሳይኖር፣ ልዩነት የለም ብሎ ነው የሚነግረን። የእግዚአብሔርን ክብር ጎድሏቸዋል ይላል። እንደውም ግዕዙ ምንድን ነው የሚለው? ኢፈለጠ ወኢሌለየ እስመ ኩሎሙ አበሱ ወጌገዩ ወኀደጉ ስብሐተ እግዚአብሔር ወጽድቅሰኬ በከንቱ ኮነ በጸጋ ዚአሁ ረከቡ ሕይወተ በኢየሱስ ክርስቶስ ብሎ ይናገራል። ኢፈለጠ ወኢሌለየ እስመ ኩሎሙ አበሱ፣ ልዩነት ሳይኖር ሁሉ ሰው በድሏል ነው የሚለው። ወጌገዩ ወኀደጉ ስብሐተ እግዚአብሔር፣ የእግዚአብሔርም ክብር ምስጋና ጎድሏቸዋል። ጌገየ ጎደለ ነው። አዎ፣ ጎድሏቸዋል ብሎ ይነግረናል። ኢፈለጠ ወኢሌለየ፣ ልዩነት የለም። እስመ ኩሎሙ አበሱ፣ ሁሉ በድለዋል። በቃ። ስለዚህ ከሰው የሆነ ጽድቅ የለም። ሁሉ ስለበደለ፣ ሁሉ ልዩነት ሳይኖር ስላጠፋ፣ በደለኛ ኃጢአተኛ ስለሆነ ሰዎችን ለማጽደቅ የእግዚአብሔር ጽድቅ ተገለጠ። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። የማን ጽድቅ? የእግዚአብሔር ጽድቅ። ስለዚህ ሰው የሚድነው በእግዚአብሔር ጽድቅ ነው፣ በራሱ ጽድቅ አይደለም። በእግዚአብሔር ፊት የሚቆጠር ማንኛውም ሰው ከየትም አምጡት የሚቆጠር ጽድቅ የለውም። ልዩነት ሳይኖር ሁሉ በድሏል፣ የእግዚአብሔርን ክብር ጎድሎታል ብሎ የእግዚአብሔር ቃል ይነግረናል። ስለዚህ ለመዳን ምንድን ነው? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ቤዛ ምትክ የሆነ ኢየሱስ መጥቷል። እኛን የሚያድን፣ ለእኛ ምትክ የሆነ፣ በእኛ ፋንታ የታረደ፣ በእኛ ፋንታ የሞተ፣ በእኛ ፋንታ የተቀጣ፣ ቅጣታችንን ተግሳጻችንን በመስቀል ላይ የተቀበለ ጌታ አለ። በእርሱ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ኢየሱስ ቤዛ ሲሆንህ፣ ኢየሱስ ቤዛ ሲሆንሽ እህቴ፣ ቤዛ ሲሆንህ በጸጋው ሊያድንህ፣ በራስህ ስራ ሳይሆን በጸጋው። ለአንተ ምን እየሰጠ ነው? ጸጋ እየሰጠ ነው። የምትድንበት ጸጋ፣ ሙሉ የሆነ የመዳን ጸጋ፣ ዋስትና ያለው ጸጋ፣ አንተን ወደ አብ መንግስት በብቃት ሊያስገባ የሚችል ጸጋ።
ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋልና ማንም እንዳይመካ ከስራ አይደለም ያለ። ስለዚህ ቤዛ ሲሆን ብዙ ሰው ቤዛነቱን ያውቃል።